በስድስተኛው ሀገር አቀፍ ምርጫ መሰረት መስከረም 24 የሚመሰረተውና ለቀጣይ 5 ዓመታት ኢትዮጵያን ከሚመራው መንግስት ዜጎች በርካታ ነገሮችን ይጠብቃሉ። በአፋር ክልል የተለያዩ አካባቢዎች የሚኖሩ ወጣቶች አዲስ የሚመሰረተው መንግስት መስራት አለበት ያሉትንና የመንግስት መመስረትም ያለውን ጥቅምም ለኢቲቪ ተናግረዋል።
እንደ ዜጋ የምጠብቀው ነገር ቢኖር የመጀመሪያ ጉዳይ ሰላም ነው። አገራችን ሰላም እንድትሆን ሁላችንም ፍላጎት አለን። ሲቀጥል ይሄ የዋጋ ንረት ችግር ነው ያሉት ብዙ ጊዜ ማለት ነው። እነሱን ጉዳዮች ላይ መንግስት አጥብቆ ቢሰራ።
በተለያየ ቦታ ላይ አሁን ስንት ማህበረሰቦች ተፈናቅለው የሚበሉት ተቸግረው ያሉ ማህበረሰቦች አሉ። ለነዛ ሰዎች መጠጊያን መጠለያን ልክ እስካሁን እያደረገ እንዳለው በዚሁ እንዲቀጥልና ተመልሰው ገበሬዎችም አርሰው እንዲበሉ፣ ወጣቱም የስራ እድልን ፈጥሮ ባለበት ሁኔታ እንዲሰራ ይህንን ነገር ማድረግ አለበት ብዬ አስባለሁ።
ህጋዊነቱን ይይዛል። እንደ ኢትዮጵያ ማለት ነው legitimate ይሆናል። በብዛት ሁሉንም የፖለቲካ ፓርቲዎች ሲወዳደሩ የነበሩ ፖለቲካ ፓርቲዎችን የሚያሳትፍ ነው ብዬ አስባለሁ።
ሰላም ይመጣል ብለን ከዛ ስራ ይመጣል ብለን እናስባለን። ያው የመንግስት በዋነኝነት መንግስት ሲመሰረት ከመንግስት የምንጠብቀው ነገር ነው ይሄ።
አሁን ባለው የሀገራዊ ሁኔታዎች ላይ አንዳንድ ለውጦችን ያመጣል ብዬ ነው የማስበው።
ሀገራዊ ሰላምና ጸጥታ ላይ በትኩረት መስራት ያስፈልጋልም ተብሏል። በሰመራ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ አቶ ሙክታር ጦይብ በተለይ የሀገርን ሰላም ለማደፍረስ የሚሰሩ አካላት ላይ በትኩረት መንግስት ሊሰራ ያስፈልጋልም ብለዋል።
ሀገሪቱ ላይ ያለመረጋጋት ሁኔታ አለ። ሁም ብሎ ደግሞ ለዚህ ስራ ፕሮጀክት ቀርጾ የሚሰሩ አካላቶች አሉ። የታወቀ ነው። የኢትዮጵያ ሕዝብ እኮ ከዚህ በፊትም ከ600 ዓመት በፊትም ተቻችሎ ተፈቃቅሮ ተዋዶ የኖረ ማህበረሰብ ነው። ግን እነዚህ ማህበረሰብ በሰላም እንዳይኖሩ ሁም ብሎ ክብሪት የመለኮስ ስራ አለ እና እሱ ስራዎች ላይ ትልቅ ስራ ይጠበቅበታል መንግስት። Serious የሚነግርህ ህብረተሰብ ተሳትፎን ያማከለ ፖሊስ መመስረት ወይም ደግሞ security የጸጥታ አካላቶች መመስረት አለበት ነው።
የሚመሰረተው መንግስት በሀገሪቱ በጅምር ያሉ ትልልቅ ፕሮጀክቶችንም ተከታትሎ ማስጨረስ ላይ በትኩረት መስራት ያስፈልገዋልም ተብሏል።
እነዚህ የ mega ፕሮጀክቶች ሊሆን ይችላሉ፣ መካከለኛ ፕሮጀክቶች ሊሆኑ ይችላሉ። ቅድም በ depend on infrastructural ይሄ መሰረተ ልማት ወይም መልካም አስተዳደር ላይ depend ያደረጉ ሆነው የነዛ mega ፕሮጀክቶች በጊዜ ያለማለቅ ችግር አለ። ያ የበጀት ችግር አይደለም፣ አብዛኛው ጊዜ የክትትል ነው ችግሩ። ተከታትሎ የተቀረጹ ፕሮጀክቶች በጊዜ ማለቅ ያለባቸውን ጊዜ ሳያልቁ ይቀራሉና እዛ ላይ ክትትል ያስፈልጋል። እንደኔ አመለካከት ለመንግስት challenge ይሆናሉ ብዬ ከምላቸው ነገሮች። ስለዚህ መንግስት ክትትል ሊያደርገው ይገባል። ባለቤትነቱን ስሜት ወስዶ እነዛ ነገሮችን ተከታትሎ ማስጨረስ መቻል አለበት።
በህዝብ የተመረጠ መንግስት መመስረቱ ደግሞ የውጭ ጣልቃ ገብነትንም ይቀንሳልም ተብሏል።
የህዝብ ፍላጎትን ማዕከል ያደረገ መንግስት ሲመሰረት international intervention ይቀንሳል የሚል እምነት አለኝ። በህዝብ የተመረጠ መንግስት ካለ ደግሞ በዚህ ላይ ተጨማሪ ለመንግስት ጡንቻ ይሆናል ብዬ ገምታለሁኝ። International I mean external intervene እንዳይኖር ማለት ነው።
ለኢቲቪ አቤል ሙሉጌታ ሰመራ።